ከዚህ company ላይ ሰርቼ ስኬታማ ሆኜ ወደፊት stage ላይ ቆሜ አወራለሁ፣ stage ላይ ተሞክሮዬን share አደርጋለሁ ብዬ አስብ ነበርና ተመስገን ተሳካ። እና በጣም ባጭሩ ባጭሩ ተሞክሮ share አደርጋችኋለሁ። እስካሁን ያወራችሁ success አለ፣ ግን ከ success ኡ በፊት journey ውን share ላድርጋችሁ። Path ኡን ከየት መጣው፣ እንዴት መጣው፣ ወዴት ሄድኩኝ፣ ምን አሳካው የሚለውን share ላድርጋችሁ። ዳግም አበራ እባላለሁ። ለ family የመጀመሪያ ልጅ ነኝ። አንድ ታናሽ ወንድም አለኝ፣ አንድ እናት፣ አንድ አባት አለኝ። ኢትዮጵያዊ ነኝ። የሆነ ነገር ላወራ ነበር ተውኩት። ግን ምን ልላችሁ ነበር? ቤተሰብ መርጠህ ተወለድ ብባል honestly እንደው ትመርጡ ነበር? ማለቴ አውቀን ቢሆን ማለት ነው። አውቀን ቢሆን መጀመሪያ ካወቅኳቸው በኋላ ወደድኳቸው። ሀገር ምረጥ ብባልም of course ኢትዮጵያ አሁን በጣም ወዳታለሁ because ስላወቅኳት እና እዛ ስላደግኩ እና ከዛ family ወጣሁ ልላችሁ የፈለግኩት በጣም ከድሃ ቤተሰብ ወር ደግሞ እንደዚህ አይነት ቤተሰብ ነው የወጣሁት። የመጀመሪያ ልጅ ነኝ። ስለዚህ life ላይ ስኬታማ መሆን፣ ማሸነፍ፣ ማደግ በቃ በጣም serious ላይ ማለት ነው። ለውጥ መለወጥ አለብኝ። ብዙ ነገሮችን change ማድረግ አለብኝ እንደ መጀመሪያ ልጅ። So ከዛ ምን አደረኩኝ? ስኬት እንግዲህ ያለው ጠንክሮ ተምሮ ዲግሪ ገብቶ ዲግሪ ይዞ በዛ ሙያ ተቀጥሮ ሰርቶ ነው የሚል ነገር እየተነገረኝ ስላደግኩኝ ትምህርቴ ላይ በጣም serious ሆኜ ተማርኩኝ። 10 ይወድቃል ሲባል 10 አለፍኩኝ፣ 12 ይወድቃል ሲባል 12 አለፍኩኝ። እንግዲህ ከዛ በኋላ life serious ነው። ዩኒቨርሲቲ ገባ። ዩኒቨርሲቲ ስገባ ደብረ ብርሃን ዩኒቨርሲቲ ደረሰ ተባልኩኝ። ደብረ ብርሃን ዩኒቨርሲቲ የት ይሁን የት ይሁን አላውቀውም፣ ግን በጣም ቀዝቃዛና አረቄ እንዳለ ነገሩኝ እና አረቄ አልጠጣም ብርዱን ግን ጠጣዋለሁ ብዬ ደብረ ብርሃን ዩኒቨርሲቲ ሄድኩኝ። ስሄድ ያችን ታሪክ ታውቋታላችኋ። በጣም ብርድ እንደሆነ ደብረ ብርሃን አታውቁም መሰለኝ። ትንሽ ልንገራችሁ። ደብረ ብርሃን ያለው ብርድ literally በቀን 7 ሰዓት ውሃ ስትከፍቱ በረዶ ነው የሚፈሰው። እና በዛ በረዶ አንድ ቀን ተኝቼ ጠዋት ስነሳ መስኮት ስከፍት skate ይጫወታሉ ሰዎች። እና ምንድን ነው ብዬ ስጠይቃቸው በረዶ ጠዋት ጠዋት ጤዛ ሰርቶ skate ይጫወታሉ አሉኝ። እና ገርሞኝ ምናምን ከዛ መንገድ ላይ እየሄድኩኝ ብዬ ያው እንትን ቱልል ስል ካፌ በረዶ ወደቀ። This much ብርድ ያለበት ሀገር ነው። አመናችሁ? This ብርድ አለ፣ ብርድ አለ። እና ያ ብርድ በቃ ስኬታማ ለመሆን ሰው አይደለም ብርድ ላይ በራሚዶ ዋጋ ላልኩና በቃ መማሬን ቀጠልኩኝ። ያበላል የተባለ field select አደረኩኝ ካሉት ውስጥና በቃ እጅ ተስሞ ነው የምትቀጠረው፣ ሁለት ግቢ ብቻ ነው የሚሰጠው፣ እናንተ field ምርጥ ነው፣ ገና ኢትዮጵያ ላይ ያለ ማዕድን አልተነካም ተብዬ ቴክኖሎጂ መማር የምፈልገው ሰው ጂኦሎጂ ተማርኩኝ። It's okay፣ ጂኦሎጂ ከበላ ዋና መብላት ነው። አንደኛ ዓመት፣ ሁለተኛ ዓመት፣ ሶስተኛ ዓመት የግቢ life ተለመደ። ከዛ ልመረቅ አንድ ዓመት ሲቀረኝ ክረምት ላይ ሁኜ አንድ ነገር አሳሰበኝ። ቀጣይ ዓመት እኮ እመረቃለሁ። ተመርቄ ምንድን ነው የምሆነው? Because እስከ ዛሬ የነበረው life ኤ family ነው የሚልከው፣ everything በቃ እኔ ጋር አይደለም responsibility ው። ከ graduation በኋላ ግን real life ጀምራለሁ። ያን real life ደግሞ መሸነፍ አልፈልግም፣ ማሸነፍ ፈልጋለሁ። እስከ ዛሬ የነበረው ፈተና፣ እስኪ ተማሪዎች ፈተና ትፈተናላችኋ? ወረቀት ላይ ነው የምትፈተኑታ። After graduation የህይወት ፈተና የሚባል አለ። ኮርጀን የማናልፈው፣ cheat አድርገን የማናልፈው፣ እግራችንን ቀቅለን አጥንተን የማናልፈው የህይወት ፈተና አለ። ሶስቱን ፈተና ለማሸነፍ እንዴት የሚለውን ማሰብ ጀመርኩ። ስለዚህ እስኪ በቃ ከያበላል ባለፈ፣ ከሆነ idea ባለፈ real life ን ልወቀው አልኩና በእኔ ሙያ የተቀጠረ ሰው ፍለጋ ጀመርኩኝ። Which is geologist። Geologist ሰው አጠገቤ ስላጣው ያለኝ አማራጭ አስተማሪን መጠየቅ ነው። የኔ field ያበላል ወይ፣ ደሞዝሽ ስንት ነው ብሎ መጠየቅ ነው። So አስተማሪ ጋር ሄድኩና ፕሮጀክተሯን ተቀብዬ adapter ይዤ ወደ class እየሸኘኋት፣ Miss ስራ እንዴት ነው ግን ይገኛል? እንመረቅ እኮ ነው አልኳት። አዎ እንግዲህ ጎበዝ ከሆንክ ግን ማስትሬት ብትማር አሪፍ ነው አለችኝ። እሺ it's okay፣ እኔ መማር ፕላን የለኝም because እስከዛሬ አስተማሪ family ይጠብቀኛል እና ቀጣይ ማስተማሪያ ፋይናንስም በጀትም ጊዜም የለንም እና እኔም አልፈልግም እና ይልቁንስ ደሞዙ እንዴት ነው አልኳት። ከዛ ምንም አይልም አለችኝ። ማወቅ ይችላል አንቺን ደሞዝ ንገሪኝ አልኳት። ስንት ያለችኝ ይመስላችኋል? አንድ ላይ።
6,000።
ስትለኝ surprise ሆንኩኝ ማለት ነው። እና real life ጋር ያኔ ተዋወቅኩኝ። Real life ቁጥር ያኔ ያወቅኩት። እኔ ስኬታማ እንደሆን መኪና፣ ቤት፣ ስኬት በቃ ነው የማውቀው። Real life ቁጥርን አላውቅም። እና ቁጥር 6,000 ነው ተባልኩኝ። እና እኔ 6,000 አይከፈለኝም because lecturer አይደለሁም። በሌላ ጊዜ ውጤቴ 3.2 ነው። 3.8 ነው የሚፈልገው lecturer ለመሆን። ስለዚህ እኔ ዕጣ ፈንታ ዲግሪ የሚባል ነገር ይዘው መጥቶ CV በትነው ከተገኘ 3,000 4,000 መቀጠር። So እስኪ 6,000 ቢሆን ብዬ አሰብኩና መኪና በጣም ነው የምወደው። እስኪ መኪና የምትወዱ ያላወጣችሁ አትወዱም? የምራችሁ? እኔስ ሁሉም ሰው ይፈልጋል። እና መኪና መቼ እገዛለሁ ብዬ ሂሳብ ሰራው። 6,000 ቢከፈለኝ አንድ ጎበዝ ሰው ምን ያህል ይቆጥባል? አላማ ያለው ሰው 6,000 ቢከፈለው ስንት? ምንም 6,000፣ 2,000። ያን ሰው መንፈስ እናድርገው። አይበላም፣ አይጠጣም፣ በትራንስፖርት አይጠቀምም። ዥው ብሎ ቤቱ ይገባል።
ሺህ ቢከፈለው 6,000 ቢቆጥበው ሂሳብ ሰርቶ መኖር አሪፍ ነው። Life ላይ by the way ከያበላል ባለፈ መብላትም ስሩት። አንድ ሰው ምንድን ነው የምትማረው? እኔ accounting ነው የምማረው። ደግሞ ስንት ነው አያውቅም። ያበላል ብሎ ነው የሚማረው። እና እኔም ያበላል ብዬ መብላት 6,000 ነው። 6,000 ሲባዛ በ12 which is አንድ ዓመት ሲባዛ በ8 which is በ8 ዓመት ኮሮላ መኪና የሚገዛ ብር አይሞላም። መኪና ካልጨመረ እና በ8 ዓመት ምንም life ላይ ወጪ ካላወጣው። እና ይህን ሳስበው ሰው በ22 ዓመቴ ስራ ብቀጠር በ30 ዓመቴ መኪና ብገዛ በወጣትነቱ መኪና ገዛ ብሎ ይገረማል። 8 ዓመት ብቻ ነው ግን የሰራሁት ለማልፈልገው ስራ፣ ለአንድ ቆርቆሮ መኪና ማለት ነው። No, no, no፣ life ላይ በአጭር ጊዜ ስኬታማ እንዴት ነው መሆነው ብዬ ማሰብ ጀመርኩ። ስለዚህ ግቢ ያለው መጽሐፍቶችን ማንበብ ጀመርኩኝ። ይህ የምታዩት ስለ ቢዝነስ ያነበብኩት መጽሐፍ ነው። Dorm ላይ ነው። በግል ጥረት ስኬታማ የሆኑ ሰዎች ሚስጥር የሚል መጽሐፍ dorm ኤ ላይ ማንበብ ጀመርኩ። Dorm ለምናልባት ለማታውቁ ይሄ locker ይባላል። ይሄ ልብስ ግድግዳ ላይ በስቶ ማስጣት ይባላል እያለ ይቀጥላል። እና እንደዚህ አይነት መጽሐፍቶች ስለ ስራ፣ ስለ ስራ ፈጠራ፣ ስለ ቢዝነስ entrepreneurship ብዙ መጽሐፍቶችን አነበብኩኝ። አይምሮ ያደገ፣ ኪሴ ግን ባዶ ነው። ስለ ቢዝነስ ማንበብና ቢዝነስ መስራት ሁለት የተለያዩ ነገሮች ናቸው። ስለዚህ ማንበብ ሳይሆን አሁን ቢዝነስ ነው መስራት ያለብኝ አልኩና ቢዝነስ ለመስራት ጆሮ ይቆማል። ያበላል ካሉ ምንድን ነው የሚያበላው? አብረን እንብላ። ያዋጣል ካሉ ምንድን ነው የሚያዋጣው? አብረን እናዋጣ። እና እንደዛ time ላይ የሆነ መረጃ ሰማሁ። በአጭር ጊዜ እንዲህ እንዲህ የምትሆንበት ሲል okay አልኩና ስል 20,000 ብር ኢንቨስትመንት ይፈልጋል፣ እንደዚህ በዶላር ነው ምናምን አለ። Okay አልኩና ብር የለኝም ብር የለኝም ብሎ reason ሰጥቶ መቀመጥ ሳይሆን ተበድሮ invest ማድረግ ነው አላማዬ። ስለዚህ ጓደኛዬ ብር እንዳለው ስለማውቅ ሄድኩና 20,000 ብር አበድረኝ፣ እንዲህ እንዲህ ቢዝነስ ልጀምር ነው ስለው ምንድን ነው ቢዝነሱ አለኝ። እንዲህ እንዲህ ስለው እሱ ነገር ይቅርብህ ጥሩ አይደለም አለኝ። ችግር የለውም፣ ቢዝነስ እኮ መጽሐፍ ሳነብ risk መውሰድ አለብህ ስለው እና በእኔ ብር ነው risk ትወስደው? Okay አልኩና ችግር የለውም፣ family ቅርስ ብሎ ይገዛልኝ ላፕቶፕና ስልክ ነበር። ላፕቶፕና ስልክ ሽጬ እከፍላለሁ ብከስር እንኳን አልኩት። ምን ቸገረኝ ብሎ ሰጠኝ። Invest ባረኩ በስምንተኛው ቀን እንደዚህ እንደዚህ .com የሚባል ነበረ 20,000 ብር። ከዛ ማታ ተኝቼ ስነሳ 20,000 ብር የለም፣ ከሰርኩኝ ማለት ነው። እና የመጀመሪያ ሙከራ በኪሳራ መግጠሙ ግራ ቢገባኝም it's okay፣ ዋናው ጤና ይታለፋል ብዬ ያቺ የፈረደባትን PC ለመሸጥ ብዙ ደንበኞችን አናግሬ ፋይሎችን move አድርጌ እያለ ደብረ ብርሃን ላይ ዲግሪ ያለው generation ፌሮና ኮብልስቶን ይዞ ለሁለት ተከፍሎ ይደባደባል። እና ልክ እንደዛ ሲሰባሰቡ ያው የነበረው situation ነው ማወራችሁ። ከግቢ ነው የምወጣው። ከግቢ ወጥተን ማታ ፌዴራል ሹሩር ብሎ ያስተኛናል። ስለለመድን ለመተኛት ነው የምንገባው እና ሁሌ common ስለሆነ ለምደነዋል። እና አንድ ቀን ለመተኛት እንደዛው ስንገባ ያለ ወትሯቸው የ dorm ኣችን በር ተሰብሮ ጠበቀኝ። እንዴ ዛሬ ደግሞ በር ተሰበረ እንዴ ምናምን ብዬ ገርሞኝ በጎ ማሰብ ጥሩ ነው፣ ድንጋይ በፊት ሰብሮ ሊሆን ይችላል ሲወራወሩ ብሎ የተሰበረውን በር ገፋ አድርገን ገባን። ከዛ locker አራት locker ነው ያለው። አንደኛው locker የኔ ክፍት ነው፣ ባዶ ነው፣ ጽድት ብሏልና ሶስቱ ቁልፍ ስለሆነ ምናልባት በቃ በጎ አሰብኩኝ። ጠዋት ስወጣ ቸኩዬ እቃዎቼን በሙሉ የሰው locker ውስጥ ከትቼ ወጥቼ ይሆናል አልኩና ባዶ ነው የሆነው፣ literally ባዶ locker። እና እዚህ እስኪ ክፈቱት እቃ እኮ አለኝ ስላቸው እቃ ነበረ እንዲ አሉኝ። እና ማለት በወጣትነት በዛ ጊዜ የነበረኝ እቃ በሙሉ እዛ ውስጥ ነበር። እና እቃ ነበረ ወይ ሲሉኝ እንደ መቀለድም እያደረጋቸው መሰለኝና አይ እኮ ገብተው እኮ የሆነ እቃ ሳይዘርፉ አይቀሩም ምናምን አሉኝ። እና ልብሴ፣ ጫማዬ፣ ሽቶ፣ ቫዝሊን፣ ላፕቶቿም እዛ ውስጥ ነበረች። ሙሉ ነው፣ ባዶ ነው። እና ልመረቅ ነው፣ ሳልመረቅ ስኬታማ መሆን እፈልጋለሁ። እና 20,000 ብር ያለብኝ፣ ላፕቶፕ ተሰርቋል፣ ቅያሬ ልብስ የለኝም። ወዲያውኑ ቡድን አደራጅቶ ንብረት አስመላሽ ኮሚቴ ብሎ ደብረ ብርሃን ላይ ራሱ በቃ የሆነ አደራጅቶ መደባደብ ነው ያማረኝ። ግን በደህና ጊዜ ያጠናኋቸው መጽሐፍቶች ስለለወጡኝ it's okay ያልፋል ብዬ ከጓደኛዬ 100 ብር ተበድሬ እቤት ሄድኩኝ። እቤት ስሄድ ምን የሚሉ ይመስላችኋል? ጎሽ ተወሰን እንኳን ደህና መጣ ብቻ ብቻ። ከዛ በኋላ እሱን አለፈ። ይህን የምነግራችሁ የውድቀት ታሪክ ስኬታማ ለመሆን በምንሄደው ጉዞ ላይ መውደቅ ሊኖር ይችላል። ስኬታማ ሰዎች የማይወድቁ ሰዎች ሳይሆኑ ከውድቀታቸው ተነስተው የሚቀጥሉ ሰዎች ናቸው። Every ስኬታማ ሰዎች once life ኣቸው ላይ ወድቀዋል። ስለዚህ መቀጠል አለብኝ። ዋናው ጤና። ቀጣይ ምን ልስራ ብዬ ዶሮ እርባታ መጽሐፍ ገዝቼ ማንበብ ጀመርኩ። ዶሮ እርባታ መጽሐፍ ገዝቼ ሳነብ ዶሮ ለማርባት ነው። 6,000 7,000 ብር ተከፍሎኝ ባንክ ቤት ገብቼ act ከማድረግ ዶሮ ኩስ አጽድቼ ስኬታማ ብሆን እመርጣለሁ። ስለዚህ ዶሮ እርባታ መጽሐፍ አንብቤ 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 ማታ ስተኛ በህልሜ ዶሮና እንቁላል ነበር ማየው። ከዛ ጠዋት ተነስቼ የጀመርኩትን መጽሐፍ ልጨርሰው ብዬ ጨርሼ መጨረሻ page ላይ ምን ይላል? ዶሮ እርባታ ለመጀመር 120,000 ብርና ቦታ ቢኖር ብሎ ቀጠለ። እንዴ መጀመሪያ ቢነግረኝ ምን አለ? 120,000 ብርና ቦታ ቢኖረኝ አላነበውም ጭራሽ መጽሐፉ። ቀልደኛ ብዬ ዘግቼ ቁጭ አድርጌ ምን ልስራ ብዬ መጠየቅ ጀመርኩ። ፈጣሪ ሁል ጊዜ ጠይቁ ይሰጣችኋል። ምን ልስራ ብዬ በምጠይቅበት time ላይ manifestation ኑ ቢለያይም ደብረ ብርሃን ዋይፋይ የተጠቀምኩ እያለ አንድ ቪዲዮ አየሁ። እሱም የ company ያችን GBG ነው። እዛ ቪዲዮ ላይ ጥሩ comment የጻፈ ሰው አየሁ። ምንድነው የመረጃ ብዬ ጠየቁት። ስልኬን ሰጠኝ። ከዛ ተደዋወልን።
የጋበዘኝ ሰው፣ ይህን መረጃ በኦንላይን የጋበዘኝ ሰው አቶ ዳኛቸው ይባላሉ። በማዕከላችን አሉ። እስኪ አጨብጭባችሁ አመስግኑ። እና እኔ ወጣት ነኝ፣ ቶሎ ይገባኛል፣ ካርድም አለኝ፣ ንገረኝ አልኩት በስልክ። አይ በስልክ አይነገርም አለኝ። እና ስለው መተህ ስማ አለኝ። እሺ ብዬ ቅዳሜ ጠዋት ከደብረ ብርሃን 12 ሰዓት ተነስቼ መረጃ ለመስማት አዲስ አበባ መጣሁ። ይህ የምታዩት ፎቶ next, next። አዎ፣ ከደብረ ብርሃን ስመጣ ነው። ቤትም አልገባሁም። Of course ትንሽ ጠቆር ያለው ቦርሳዬን ይዤ ቢሮ ነው የሄድኩት፣ ሽንት ቤቱ ጋር ታወቃችሁ። ከዛ ሰልፊ ተነሳውና የት ደርሰሃል አልኩት። ፓርክ እያረኩ ነው አለኝ። እኔ ጠበኩት እንደ እኔ አንድ ግራ የገባ ወጣት ነው የመጣው። ግን next፣ በእድሜ ትልቅ ሰው፣ ቤተሰብ፣ መኪና፣ ትዳር፣ ልጆች ያሉት ሰው ዳግም ነው ያለኝ። አዎ አልኩት። ከዛ በኋላ next right። ከዛ ካፌ እንሂድ አለኝ። ካፌ ሂደን መረጃ ሰማው። መረጃ ሰማው፣ የስልጠና መረጃ ሰማው። Of course የሰው ልጅ ማደግ መለወጥ ከፈለገ አእምሮውን መጠቀም መቻል አለበት። Same time የቢዝነስ እድሉን አሳየኝ። እንደዚህ እንደዚህ ገቢ ታገኛለህ፣ እንዲህ እንዲህ ከሰራክ ዱባይ ያዝናናል፣ እንዲህ እንዲህ ከሰራክ መኪና ትሸለማለህ ሲለኝ መኪና ብሸለም ብሰራ 8 ዓመት ይፈጅብኛል፣ እዚህ ጋር ግን ብሰራ 2 ዓመት አይፈጅብኝም፣ እሸለማለሁ ብዬ አምኜ ፎቶ እንነሳ ብዬ ፎቶ ተነሳ። Next። ከዛ በኋላ ቢሮውን ጎበኘሁት። ይሄ ሰልፊ ስነሳ ነው እያልን በነጋታው ሁለት ጓደኞች ጋር ደውዬ memory አብረን ሽጠናል፣ ጫማ አብረን ሽጠናል፣ የተለያዩ ነገሮችን አብረን ሰርተናል። እስኪ ኑ አብረን ቢዝነስ እንስራ፣ ቆንጆ ነገር ሰምቻለሁ ብዬ ጠራኋቸው። እኔ ማስረዳት ስለማልችል የጋበዘኝ ሰው አስረዳልኝ። ሰሙና እንመዘገባለን አሉ። Okay እንደዛ ከሆነ አልኩና ቢዝነስ ለምሰራው 30,000 ብር ተበድሬ፣ 20,000 ብር እንዳለብኝ አበዳሪ ቀይሬ 30,000 ብር ተበድሬ invest አደረግኩኝ። ሰው ዕዳ ለመክፈል ነው የሚበደረው። እኔ invest ለማድረግ 50,000 ብር ዕዳ ኖረብኝ። ከዛ በኋላ ቀጠልን። በነጋታው ሶስት ጓደኞቼ ነገርኳቸው። እዚህ ጋር ቤኪን ጋበዝኩት። ቤኪን የሚያውቀው አለ? ማን ነው? ይህም ምሳያችንን ጋበዝኩት። የጋበዝኩት ምግብም ጋበዝኩት፣ መረጃም ጋበዝኩት። ሁለት እሱም ተመዘገበ። ከዛ ስልጠናውን መማር ጀመር። እኔ ስልጠናውን class ውስጥ ስንማር ነው ስለ ራዕይ ስለ vision I know፣ ግን ራዕይን አላውቀውም። First time ራዕይን ቁሜ ያወቅኩበት የዛኔ first day ነው። ስልጠናውን እየተማርኩኝ ራዕይን first share ሳደርግ ነው። ይህም ደግሞ እዚህ ጋር ትንሽ ላውራችሁ። NBO የሚባል event ተካሄደ። እዚህ event ላይ እንዳለ የምታዩዋቸው ትላልቅ ሰዎች ናቸው፣ ሱፍ የለበሱ። እኔ እድሜ ያኔ እድሜ 21 ዓመት የነበር። Next። ከዛ ሁለቱ ጓደኞቼ ኤስ ማን ነው? ይሄ ማን ነው? ቤኪ እና ጆሲ አብረን ገብተን ከኋላ ነበር የተቀመጥነው። ማንም አያውቀንም፣ ማንንም አናውቅም። ግን ምን አልኳቸው? በቃ ስኬታማ እንሆናለን እየተባባልን ነበር እና ምሳ ብሉ ተባልን አይደል? ቅድም ምሳ ብሉ ተብላችኋል። እኔ መሰለኝ ሆቴሉ ላይ ምሳ ያለ ነበር ያኔ። ለካ በራሳችሁ ብር ብሉ ነው። እና እኛ ምሳ መብያ ብር ስላልነበረን ቡና ጠጥተን ነበር የገባነው ያኔ። ከዛስ ምን አልኳቸው? ከጥቂት ጊዜ በኋላ በስኬታችን የማያውቀን ነው ማይኖረው፣ ስራውን እንስራ ተባባልን። ሰራን። 2 ወር ባልሞላ ጊዜ ውስጥ የራሳችንን event team ኣችን አድርጎ ሆሊዴይ ሆቴል ላይ ማዘጋጀት ቻለን። ምሳ የበላነው ክትፎና ቁርጥ ነበር። ምሳ የበላነው ከ2 ወር በፊት መብያ አጥተን ቡና ነበር የጠጣነው። ከዛ እስካላችሁ ይህም የተነሳነው ፎቶ ነው። ወደ ገቢ ስመጣላችሁ የመጀመሪያ ኮሚሽኔ 2400 ብር ነበር። በተመዘገብኩኝ በሳምንቱ አራት account ስለከፈትኩኝ ስራው በእርግጠኝነት succeed የምናደርግበት እንጂ overnight succeed የምናደርግበት አይደለም። ጓደኞቼ እንዲህ ያዙብኝ፣ ኪሳራ አይሰለችም ወይ እያሉኝ፣ ቤተሰብ አርፈህ ትምህርትን ተማር ዲግሪ እንዳይቀንስብህ ውጤት እያሉኝ፣ እኔ ውጤት 3 8 ም ሆነ 2 8 ዲግሪ ዲግሪ ነው፣ 6000 6000 ነው። እኔ ገባኝ አልገባቸው አልገባቸው ማለት እኔ በገባኝ መስራት አለብኝ ነው። በጊዜው ቢከፋችሁ it's okay፣ እኔ እንደምሰራው ብዬ እያስቸገርኩኝ ሰራው። ከ2 ወር በኋላ፣ ከ3 ወር በኋላ ደብረ ብርሃን እያሉ ስልክ ተደወለልኝ። ሰላም ጤና ይስጥልኝ፣ አቶ ዳግም አበራ ከፍሌክስ ነው የምደውሉት። የዚህ ሳምንት ኮሚሽኖ ከ5000 ብር በላይ ስለሆነ በቼክ ይግባ፣ በቼክ ይሁንልዎት ወይስ በ account ኡ ይግባልዎት ተባልኩኝ። ቼክ አይቼ ይዤም ስለማላቅ ቼክ ይሁንልኝ አልኳት። ቼክ ተሰጠኝ ማለት ነው። ዳግም አበራ ቼክ ላይ ተጻፈ ስሜ። እንዴት እንደሚወጣ አላውቅም። ሂጄ ሰጧት። ጻፍበት አለች። ምን account እንደምንም አወጣሁት። ብር እዚህ ውስጥ መያዝ እወዳለሁ። ሲጀመር ብዙ ብር ነው። እንዴት ነው እንደዚህ የሚያዘው? እዚህ ውስጥ አስገብቼ ልሄድ ስል ጓደኞቼ ትዝ አሉኝ። ሳምቡሳ አብረን በልተን የሰራን፣ በእግር አብረን ሄድን። ዛሬ አልጋበዝኳቸው መች ልጋብዛቸው ነው ብዬ አንደኛው በደውዬ ዛሬ በኋላ ጋብዛቸዋለሁ አልኩት። ከዛ ግን ለሌሎቹ ንገራቸው ስል ግን እሱን አላመንኩትም። ሌላኛውን ጋር ደውዬ ስነግረው ሰምቷል። ስነግረው እሱም ሰምቷል። ኧረ ፍጥነት ለመገባበዝ የሁሉ ፍጥነት ብዬ ማታ ስንሄድ የት እንብላ ስላቸው ከፋይኔ ስለሆንኩኝ ምርጫ ጎበዝ ናቸው። የሆነ ቤት ያስገቡኛል። ከዛ እዛ ገባን፣ በላን ምናምን። ከዛ በኋላ አንድ አርቲስቶች አሉ፣ ዘፋኞች አሉ። ምግቡ ተበላ፣ bill መጣ። Bill ሲመጣ እኔ ለምግብ እንደዚህ እንደሚከፈል አላውቅም እስከዛ ሰዓት honestly። ስንት ይላል? 1200 ብር።
አያስቅም አለና common ነው፣ normal ነው። 1200 ብር ለምግብ ይከፈላል። ታውቃላችሁ። እኔ አላውቅም፣ የእኛ ብቻ ነው አይነቱ ስሜት። አዎ የተረፈ ከፍዬ ቶሎ እንውጣ፣ ምንም እንዳታውቁ እንውጣ። Because የተረፈችዋን ቤት ማየት አለበት ቤተሰብ። ከዛ ይዤ ሄድኩኝ። ግን ይዤ ስሄድ ምን አለ ቼክ በኖረ ቼክ እንዳሳያቸው አልኩኝ። ከዛ ቀጣይ ሳምንት 7938 ብር ለዳግም አበራ ተከፈለኝ። ከዛ በሳምንቱ 6100፣ ከዛ እያለ 9700 እያለ weekly ጥሩ ጥሩ ገቢዎችን ማግኘት ችያለሁ። 9500 አለና ደብረ ብርሃን ተማሪ እያለሁ በሳምንት next ስንት ይላል? አንብብልኝ። አጮክ ብለህ። በሳምንት ደብረ ብርሃን ዲግሪ ሳይኖረኝ እንደዚህ ገቢ ያገኘሁ 47,000። ህይወት ምርጫ ነች። እስኪ አንዴ በሉ፣ ህይወት ህይወት አይ እኔ ይህንን አልፈልግም ብዬ ሌላ path create አደረኩኝ።
ምርጫ ነች።
በዛ path ሄድኩኝ፣ ሰራው፣ አሳካሁት እና still 34,000 ብር ሳገኝ class እገባለሁ። Still አስተማሪ 6000 ነው የሚከፈላት። Still እኔ ግን 34,000 በሳምንት make አድርጌያለሁ። እና እንዲህ እንዲህ ያሉ ውጤቶች ቀጠሉ። ይሄ ቪዲዮ ድሮ ደብረ ብርሃን ተማሪ እያለሁ ቼክ ለመቀበል ስመጣ ነው። Play በሉልኝ።
የባለፈው ስንት ነበር?
ፎቶ መሀል ላይ የሆነ ፎቶ ምክንያት አሁን ግን ቪዲዮ ነው። እሺ።
ትባላለች።
እሺ።
እና በማስክ ስለማታውቁኝ ማስኬን አውልቀዋለሁ። አይዟችሁ። ተነጠስኩኝ። ደስ ይላል። ቼክ መቀበል ደስ ይላል። ካላመናችሁ ሞክሩት። ከኔ በላይ ነው እንደምትሆኑት። ከዛ ይሄ ደግሞ በቅርብ ጊዜ like በመስከረም ወር ከጳጉሜ 3 እስከ መስከረም 5 የሰራሁት ኮሚሽን ነው። በ7 ቀን ማለት ነው። አዲሱ ዓመት ገባና መስከረም የመስከረም ወር የአንድ ሳምንት ኮሚሽን ነው።
ሰላም ጤና ይስጥልኝ ውድ የማርቨስ ቤተሰቦች፣ እንዴት ናችሁ? ዛሬ እጅግ በጣም ደስ ብሎኛል። ቀን 5 አንደኛ ወር 2014 ላይ ይገኛለሁ። በ2014 የመስከረም ወር የመጀመሪያ የአንድ ሳምንት ኮሚሽን ተከፍሎኛል ማለት ነው። ላሳያችሁ።
ስንት ይመስላችኋል?
አሁን የሚገኘው በ company ያችን head office ውስጥ ይገኛል።
ስንት ስንት ስንት? 2000፣ 100,000፣ አሜን።
ከአንድ ሳምንት
የአንድ ሳምንት ኮሚሽን
37
37,044፣ 37,000።
40።
በቀን ሲካፈል 37,000 ሲካፈል ለሰባት 5,000 ምናምን ብር በቀን make እያደረኩ ነበር የዛ ሳምንት ማለት ነው። ምን ሰራ ካላችሁ I don't know። እኔ ምንም ትዝ አይለኝም። ማታ ማታ ሸክላ ስበላ ትዝ ይለኛል። ማታ ማታ ከጓደኞቼ ጋር ስንዝናና ትዝ ይለኛል። ጠዋት ጠዋት 4 ሰዓት ሰዎችን ስረዳ ትዝ ይለኛል ምናምን። ሰዎች መርዳት ማለት ገለጻ መስጠት ማለት ነው። እንደዛ አይመስላችሁ? ገለጻ ስሰጥ honestly ሰባት ሰዎችን life እየለወጥኩ እንደሆነ ነው feel ማድረገው። Because ስልጠና ሰዎች እንደሚለውጥ ስለማመን። Next። ይሄ ቢሮአችን ላይ የተነሳ ነው ፎቶ ነው። ዋንጫዎች ከኋላ አሉ። ቼኩን አድርጌ ሳነሳ ነው። እንዲሁም ከ company ያችን founder ቅድም ስልጠና ከሰጠን የ company anniversary ላይ top commission earner ተብዬ ዋንጫ ተሸልሜ ያለው ሶስት ዋንጫዎች ቢሮዎች ላይ አሉ። እንዲሁም እኔ ስመዘገብ ዱባይ ማሳካት idea ነበር። Like ገለጻ ስትሰሙ አሁን መኪና company ይሸልማል ሲባል አንዳንድ ሰው ማን ተሸለመ እስካሁን ውሸት ነው ይላል። ሰርቼ አሳካለሁ የሚል ሰው አለ። ገለጻ ስሰማ ዱባይ ይልካል ሲባል የመጀመሪያው እኔ ነኝ መሆኑን ያልኩት። ከዛ እስካላችሁ መኪና ይሸልማል ሲባልም የመጀመሪያው ተሸላሚ እኔ ነኝ መሆኑን ያልኩት። እንዳልኩትም እኔና ሶስት ጓደኞቼ የዱባይ promotion ማሳካት ችለናል። ይህ company የለቀቀው ቪዲዮ ነው ማለት ነው። እንዲሁም ዱባይ አሳክተን ንግግር ስናደርግ ነው። አንድ ብዬ የጀመርኩት team 1820 ሆኖ አሁን ማላቃቸው ሰዎች daily ይመዘገባሉ። Daily commission እያደገ ነው። ትልቅ team እየገነባን ነው። ይሄ team ኣችን እውቅና ሲሰጠው functional ሲሆን የተነሳ ነው ፎቶ ነው። እንዲሁም የተለያዩ famous ሰዎች አሉ team ኦቻችን ላይ፣ አርቲስቶች አሉ፣ YouTuber ኦች አሉ፣ TikToker ኦች አሉ፣ የህግ ባለሙያዎች አሉ፣ የጤና ባለሙያዎች አሉ። አላቃቸውም አብዛኞቹ ግን team ኦቼ ናቸው። ደስ አይልም? Leverage የመሆን ስራ ስንሰራ አንድ የዋጋ ክፍሎ ሰርቶ leveraged መሆን ማለት ነው። ይሄም ያኔ event ስናካሄድ የተነሳናቸው ፎቶዎች ናቸው እያለ ይቀጥላል። ራሴን ከቻልኩኝ አንድ አመት ሞላኝ። First time ቤት ተከራይቼ father ጌጄ ቤት ተከራይ ስለው የት እንደዚህ እንደዚህ ቦታ ስንት ብር? 8,000 ስለው ፈገግ አለ father። 8,000 ብር ስለው ምክንያቱም ጠንክረህ ተማር ሲለኝ የነበረው የወር ደመወዜ 8,000 እንዲሆን ነው። ጠንክሬ አስቸገርኩና የቤት ኪራይ 8,000 አድርጌያለሁ። So life ምርጫ ነው አይደለም። Top commission earner ተብለን ሶስት ሰዎች ስንሸለም ነው። መሀል ላይ ያለውን የሚያስታውሰው አለ? አሁን ካሳያችሁ ፎቶ የጋበዘኝ ሰው ጋር አንድ ላይ ማሳካት ደስ ይላል። ይሄም ያን የተነሳ ነው ፎቶ ነው።
እንዲሁ እስካላችሁኝ የዚህ ዓመት እቅዴ 5.2 ሚሊዮን ብር ከአልፋ ብሬክስሩ company ኮሚሽን ማግኘት ነው። ሌላ እስካላችሁኝ እስከ ህዳር በቃ አራት እግር መኪና መያዝ አለብኝ ብዬ እቅድ አውጥቼ እየሰራሁ ነው። ይቻላል ወይስ ይቻላል?
ይቻላል።
በቃ ታዲያ እናንተ ምስክር ናችሁ። እንዲሁ በ company ያችን marketing plan Global Empire Builder GEB የሚባል አለ። እሱ level ለማሳካት እየሰራ ነው። 80 ቢሮዎች all over ኢትዮጵያ የመክፈት እቅድ አለኝ። አሁን ላይ 18 የተከፈቱ ቢሮዎች አሉ። ስንት?
18።
18። እድሜ 23 እና 18 ቢሮዎች በ team ያሉ። ከዛሬ 8 ወር በፊት ቤቴ ውስጥ leader ኦቼን ጠርቼ በዚህ ዓመት 12 ቢሮ መከራየት አለብን ስል ቲሸርትን የለበስነው ጨርቅ ሱሪን ጨርቅ አልኩኝ ለምዶብኝ ቱታ ነበር ያደረግነው እና ለሚያየው ሰው እነዚህ ልጆች አብደዋል ነበር የሚያስብለው። Because ስለ 12 ቢሮ እያወራን ነው እና እንዳልነው 13 ቢሮ ከፍተን ነው ዓመቱን የጨረስነው። ከዛ በኋላ ባለው ነው እንደዚህ ስኬቶች የመጡትና የሰው ልጅ ካሰበ ማሳካት ይችላል። ምናልባት ከእናንተ ውስጥ አሁን ድሮ የተሰማኝ ስሜት የተሰማው ያለ አለ? ድሮ እዛ ጋር ቁጭ ብዬ ማንም ሳያቀኝ እርግጠኛ በዚህ company ውጤታማ ሆናለሁ፣ በዚህ company ስኬታማ ሆናለሁ ብሎ እያሰበ ያለ አለ እናንተ ውስጥ ያለ አለ? Next መኪና ተሸላሚ እኔ ነኝ፣ ዱባይ ማሳካው እኔ ነኝ፣ ቁሜ እዚህ ጋር ማወራው ስኬቴን እኔ ነኝ የሚል ሰው ያመነ ሰው ሞቅ አድርጎ ያጨበጭባል። ያለንበት company፣ ያለንበት team፣ ያለንበት organization ለሁላችን ሳይሆን ለብዙዎች ይተርፋል። ገና እዚህ ቤት ያለን አለን ያልኳችሁ ለዓለም ይተርፋል። ትልቅ ጥላ ነው። ሁላችን ሂደን መጠለል፣ ሁላችን ሂደን ማግኘት ማሳካት እንችላለን። የሚገባንን ያህል እንስራ፣ የሚገባንን ያህል committed እንሆን። እኔ ሳልበላም ሰራባቸው ጊዜያቶች ብዙ ነበሩ። አሁን ግን ይኸው አሁን ራሱ ምሳ የበላ ነው ቁርጥ ነው honestly እና በቃ ደስ ይላል። ቆርጦ ጠጥቶ ደግሞ እዚህ ጋር ቆሞ አውርቶ ድጋሚ ሄዶ መቁረጥ ማለት ነው። በቃ ታዲያ ስለዚህ እንደዚህ ነው የምንሰራው። አሁን የምናልፍበትን ጊዜያዊ challenge እንዳታዩ፣ ሩቃችንን እንዲህ see you at the top። ወዳችኋለሁ። MC ያችንን ሞቅ
በጣም ደስ ይላል አይደል? ቆንጆ ጊዜ ነበር አይደል? እስቲ ለምወደው ሰው በደንብ ሞቅ አድርጋችሁ። Amazing፣ በጣም ደስ የሚል ቆይታ ነበረ። ሁለት ሰዎች እድል ልስጥ። የተሰማችሁን 30 30 ሰከንድ ብቻ ነው የምሰጣችሁ። የተሰማችሁን ነገር share ታደርጉናላችሁ። አንድ ሁለት ሌሎች።
Thank you. Normally ይህን ነገር ሳዳምጥ ራሴን እንዳስብ ነው ያደረገኝ። እኔ በራሴ ያው የጤና ብዙ problem ኦች አሳልፌያለሁኝ ምናምን እና almost 3 month አካባቢ blind ነበርኩኝ። ሙሉ ለሙሉ አይኔ ጠፍቶ ነበረ። So ከሕክምና በኋላ ስነቃ almost ወደ 35 ምናምን ኪሎ አካባቢ gain አድርጌ ነበረ እና በጣም ከባድ time ነበረ። ግን ያን ሁሉ challenge አልፌ በአሁኑ ሰዓት 32 ኪሎ ቀንሻለሁኝ። እኔ 32 ኪሎ ከቀነስኩኝ በኋላ ደግሞ በኦንላይን ሰዎች እኔ suffer ያደረግኩትን ነገር suffer እንዳያደርጉ help በማድረግ ላይ ይገኛለሁኝ። ስለዚህ online weight loss ፕሮግራሜን ጀምሬያለሁኝ። So እንደዚህ አይነት event ኦችን ደግሞ ስናይ okay ገና ምንም አልጀመርኩም ማለት ነው። We have to strive, like we have to shoot for the stars የሚለውን ነገር በጣም አሳውቆኛል የአሁኑ ፕሮግራም እና thank you።
እሺ፣ አመሰግናለሁ። ለዚህ NBO ገና የመጀመሪያ ነው፣ ዛሬ ነው የመጣሁት። እኔ አሁን የወጣሁበት እንትን ካለሁበት ቦታ የመጣሁት ትንሽ አስቸጋሪ ነው። Beach ዳር ነው የሚባለው ኢየሱስ ምናምን ያለበት ቦታ ከዚህ ውስጥ ነው እና ያን ነገር እንደዚህ ቦታ ያደረገኝ ጠዋት sister ቢሮ እንዳስተማረችን ከሆነ ያው ምስጋና ነው እና ያን ምስጋና ደግሞ እንዳቀርብ ከተፈቀደልኝ ሀናን አመስግኑልኝ። እና ይህን ነገር እንዲያደርገኝ እዚህ ጋር ያየነውን ብቻ ዝም ብለን መሄድ ሳይሆን ያ የተማርነውን ነገር እዛ ውስጥ እንደኔ ያሉ ልጆች አሉ። FB ላይ በመፖሰት ምን ምን በማድረግ ያ እኔ አሁን አንብቤ ነው የመጣሁት እንጂ ለሌላ ነገር አይደለም። እና አሁን እዚህ ውስጥ እኔ ነገ ትልቅ ቦታ እንደምደርስ አይ ተስፋ አለኝ። አመሰግናለሁ።
Amazing፣ ደስ ይላል። ለካ የድሮ ፎቶዬን አይታችሁታል። የድሮ ነው፣ በጣም የቆየ ነው ትላለህ።
እሺ፣ በጣም ደስ ይላል። ወደ ቀጣይ ፕሮግራም እንሄዳለን። ከዛ በፊት አንድ ነገር ልጠይቃችሁ።